ሰላም ጤና ይስጥልኝ፣ እንደምን አላችሁ የዛይን ቲዩብ ቤተሰቦች? ዛሬ ሰሚት አካባቢ ነው የምንገኘው። አንድ ድንቅ እናት እንግዳ አድርጌ አቅርቤያታለሁ። በልጇ ብዙ ነገር ሰርታለች እና ትጠቀምበታላችሁ። አብራችሁን ቆዩ። ይስጥልኝ፣ እንደምን አላችሁ የዛይን ቲዩብ ቤተሰቦች? ዛሬ ከአንድ ጀግና እናት ጋር ልናወራ ነው። ለብዙዎቻችሁ መፍትሄ ይሆናል ብለን እናስባለን። በመጀመሪያ ፈቃደኛ ሆነሽ ለዚህ interview ፈቃደኛ ስለሆንሽ በጣም ነው የማመሰግነው። እስቲ ራስሽን አስተዋውቂ።
እሺ፣ እኔ መሰረት ግዛው እባላለሁ። ባለትዳርና የሶስት ልጆች እናት ነኝ።
አዎ፣ ዛሬ እንግዲህ የተገናኘነው ስለ አንደኛው ልጅሽ ልናወራ ነው፣ ስለ ኦጁ። እስቲ ትንሽ ንገሪን ስለ ኦጁ።
ኦጁዬ በጣም ተወዳጅ ልጅ ነው። ሶስተኛ ልጄ ነው እና በቃ አሁን ትንሽ የጤና ችግር አለው እና ከዛ አንጻር ትንሽ አስቸጋሪ ጊዜ ያሳልፈናል።
የጤና ችግር ስንል እንግዲህ ብዙ አይነት ነው አሁን ያለው ሁኔታ እና ከኦቲዝም ጋር ከምንም ጋር ከ special need ጋር እና ዘርፈ ብዙ ነው የሕክምናው። የኦጁ ትክክለኛው ምንድን ነው የሕክምና ውጤት?
የኦጁ ውጤት፣ የኦጁ case cerebral palsy ይባላል። Cerebral palsy የምንለው ደግሞ አንዳንዴ ሲወለዱ በመታፈን ምክንያት ይመጣል። እንደገና ደግሞ ቢጫ ሆነው ደግሞ ከዛ በኋላ የሚከሰት ነው እና ይሄ case ነው ያለው ኦጁዬ ላይ የሚያሳየው ማለት ነው።
Cerebral palsy ስንል የተለያዩ stage ኦች አሉት። እኔም የተወሰኑ ለማንበብ ሞክሬያለሁ። መካከለኛ፣ ከፍተኛ እና አነስተኛ። የእሱስ በምን አይነት እንትን ላይ ነው ያለው?
ያው እውነት ለመናገር ሐኪሞች እንደዚህ ነው ያሉኝ ነገር የለም። ማለት እንትኑንም ራሱ ያለበትን ሁኔታ cerebral palsy መሆኑን ራሱ እኔ አንብቤ ነው ያወቅኩት እንጂ መጀመሪያ የነገሩኝ ነገር የለም። ይሄም stage ላይ ነው፣ ይሄም ግን ምንድነው እድገቱ ላይ ነው እንትን እያለ የሚመጣው። ግን diplegic የሚባለው type ነው የእሱ ያለው። ሌሎች type ኦች አሏቸው፣ ግን የእሱ ያ ነው ማለት ነው። እንደሌላው በጣም ማለት የከፋ ባይሆንም እንደገና ደግሞ ቶሎ የሚሻሻል አለ እና እንደሱ ባይሆንም የእሱ መካከለኛ ይመስለኛል። ግን በሐኪም እንደዚህ ነው የተባለ ነገር የለም።
እስቲ ወደኋላ ልመልስሽ። ያቺ የመጀመሪያው አጋጣሚ ይሄ ችግር እንዳለሽበት የሰማሽበት አጋጣሚ ላይ እስቲ ያን ጊዜ አስታውሽኝ።
ኦጁ ጋር መጀመሪያ ነፍሰ ጡር እያለሁ ዘጠነኛ ወር ስገባ ነው ሆዴ ውስጥ እንቅስቃሴው ቀነሰና ሐኪም ጋር ሄድኩኝ። ከዛ ያው መወለድ አለበት ተባለና ተወለደ ማለት ነው። በሌሎቹም በ normal ነው የወለድኳቸው። እሱም ግን በኦፕራሲዮን ወዲያው ወለድኩኝ ማለት ነው። ምክንያቱም እንቅስቃሴው ቀንሶ ስለነበረ። የዛ ምክንያት ምንድነው? እትብቱ ሆዴ ውስጥ እያለ ተቋጥሮ ነበረ። True knot ይባላል። በቃ ጥብቅ ያለ ቋጠሮ ነበረው እና ለ3 ቀን እንቅስቃሴው ቀንሶብኝ ነበረ። ያው ቅዳሜና እሑድ ምናምን ስለነበረ ቆይ ላዳምጥ እያልኩ ነው የቆየሁት እንደው እና ወዲያው ተወለደ። ከተወለደ በኋላ ብዙም ሌሎች ልጆች active ነው የሚሆኑት ወዲያው፣ እሱ ግን የማልቀስ ያለው color ኡ ምናምን እንደዛ አልነበረም መጀመሪያ። ከዛ በኋላ ወደ ማሞቂያ ክፍል ገባ ማለት ነው። ማሞቂያ ክፍል ከገባ በኋላ ወደ 21 ቀን ነበረ ሆስፒታል የተኛው ማለት ነው። ለ9 ቀን ደግሞ አልነቃም ነበረ። ልክ በ24 ሰዓት ውስጥ ነው የጀመረው። ምልክቶች አሉ እንደዛ ከመታፈን ጋር ምናምን የተያዘ ነገር ሲኖራቸው አሉት ምልክቶች፣ seize ማድረግ ምናምን እና ያንን ምልክት አሳየ ማለት ነው። ከዛ በኋላ እዛ ተኝቶ ለ21 ቀን ቆየ ማለት ነው።
አዎ፣ ብዙ ጊዜ አሁን ወላጆች ላይ ብዙ ጊዜ እንደዚህ አይነት ችግር ሲከሰት መጀመሪያ የመቀበል ችግር ነው ያለው። ካልተቀበልን ደግሞ ወደ መፍትሄ አንሄድም። አንቺስ ምን ያህል ነው ያን ሂደት ያለፍሽው ተቀብሎ ወደ መፍትሄ ለመሄድ?
አዎ፣ ያው እንደነገርኩ ወደ እንደዚህ ነው ያለኝ መጀመሪያ ሰው የለም። ምክንያቱም እድገቱ ነው እየታየ MRI ምናምንም የአንዳንድ ውጤቶች እየተነሱ የሚመጡት ከ6 ወር በኋላ ምናምን ነው። ወዲያው የነበረው ችግር ምንድን ነው? ማስመለስ፣ ማልቀስ ምናምን እንዲህ እንዲህ አይነት ነገሮች ነው። በጣም ነበር የምረበሸው። ምክንያቱም ሁለቱ ልጆቼ normal ነው ወልጄ ያሳደግኩት ማለት ነው። እንደዛ አላቅም። እኔ የጤና ባለሙያ ነኝ፣ አዋላጅ ነርስ ነኝ እና ያው ነበርኩ ልበለው ረዥም ጊዜ ስለሆነ ማለት ነው። እና ከዛ ጋር በተያያዘ የማውቀው ነገር ልጆችንም ሳሳድግ እንደዛ ነው። ከዛ ነው እንደገና ያንን ነገር ለመቀበል እንትን ያለኝ ልክ 6 ወሩ ላይ በጣም ምንድነው malnutrition ሆኖ የምግብ እጥረት አጋጠመው። ያ የሚሆንበት ምክንያት የበላ ሁሉ ይወጣ ነበረ፣ ያስመልሰው ነበረ። በጣም ትልቅ challenge ነበረው እና ያኔ እስቲ ይታይ ተብሎ ማለት ነው መቀመጥ፣ አንገት መቻል ምናምን የሚባለው ነገር እንደ እድገቱ አይደለም አልነበረም። እሱን ሁሉ አይ ነበር፣ ይሄ ልጅ አይስቅም፣ ይሄ ልጅ እንደዚህ አያደርግም እያልኩኝ እከታተላለሁ። እኔ ግን ምንም ስለ case ኡ ስለ ሁኔታው የነገረኝ ሰው ግን አልነበረም በዛን ሰዓት ማለት ነው። እና ለመቀበል እንግዲህ ልክ ስትነግረኝ ሐኪሟ ምን መሰለ ያለች፣ ውጤቱን ይዤ ስመጣ አሳየችኝ፣ የሆነ picture ኦች አሳየችኝ እና ልጅሽ እንደዚህ ሊሆን ይችላል አለች። ያ ምንድን ነው? በጣም disable የሆኑ ልጆች ናቸው። እግራቸው፣ እጃቸው ምናምን በቃ እንዴት ልበል፣ ያው የ cerebral palsy አንዳንድ case ኦች በጣም ከፍተኛ የሚባለው የሚገለጽበት ነው። እና ደነገጥኩ። እንዴ እኔ ልጅ እንደዚህ አይደለም አልኳት መጀመሪያ፣ እንደዚህ አይደለም፣ ምክንያቱም ይሰማል፣ ንቁ ነው የሆነ ነገሩ ግን በቃ ጤና ነው ያጣው ብዬ ነው እኔ የማስበው እንጂ እኔ እንደዚህ አይነት ነገር ይፈጠርበታል ብዬ በጭራሽ አላሰብኩም። ከዛ ለመቀበል ደግሞ በቃ ማለት ነው አልኩኝ። ምክንያቱም ከሁኔታው ከሱ ጋር ሳየው እንደዛ አይነት ልጅ አይደለም ነው የኔ በእውቀት አልነበረም ያን ጊዜ። በኋላ ግን ልክ ቤቴ ከመጣ በኋላ ምናምን ነገሮችን መከታተል ጀመርኩ። ለምንድነው delay የሚሆኑት ምናምና የሚለውን ማንበብ ጀመርኩ፣ ጉግል ማድረግ ጀመርኩ ምናምን። ከዛ በኋላ ነው እንጂ መጀመሪያ ለመቀበል ከባድ ነው ማለት እኔም አላመንኩበትም፣ እንደዛ ይሆናል ብዬም አላሰብኩም የነበረ። ግን ምንድነው ከሆነ በኋላ ልክ ውጤቱ 8 ወሩ ላይ ይዤው ሄጄ ፊዚዮቴራፒ መስራት አለበት ምናምን ምናምን ሲባል ያኔ እንዲያውም ቶሎ ሰርቶ የሆነ ነገር የሚሻለው ነገር ነበር የመሰለኝ። በኋላ እጠይቃለሁ የሚያሰሩትን ሰዎች፣ እንዴት ነው፣ መቼ ነው የሚሻለው፣ በስንት ጊዜ ነው አንገቱ የሚችለው፣ በስንት ጊዜ ነው የሚቀመጠው ምናምን እያልኩ ጠይቃቸዋለሁ። እንግዲህ እንደ እግዚአብሔር ፈቃድ ምናምን ነው የሚሉኝ። እና ይሄ ምንድን ነው እንደዚህ ነው ተብሎ የሆነ ነገር ሲነገርህ ነው ለመቀበልም ላለመቀበልም እንትን የምትለው። እኔ በሂደት ነው እየመጣብኝ የመጣው፣ እየከፋ፣ ይሄ ልጅ እንደዚህ አይልም እንዲህ እንደዚህ እያልኩኝ ማለት ነው።
ለውጡ።
አዎ፣ አሁን ልጅ ሲያድግ normal አስተዳደግ አለው። እሱ የእሱ delay ነው በጣም ማለት እንደዛ አልነበረውም። ከዛ በኋላ ነው እኔ እንደው እንጂ ወዲያው ሐኪሟ ስትነግረኝ አይ እውነትም አልመሰለኝም።
አሁን ብዙ ጊዜ ልጆች ስናሳድግ ጤነኛ ልጆችንም ለማሳደግ በጣም ብዙ challenge ነው ያለው። አንቺ ደግሞ በዚህ ሂደቱ ስታልፊ ያው ብዙ challenge ኦች እንደገጠሙሽ እንግዲህ ያው ከልጁም ከምንም ጤና አንጻር ከሕክምናም ቦታም አንጻር እንደው ይሄ ነገር በጣም ከብዶኝ ነበር የምትይው ነገር ካለ?
በጣም ከባድ ነው። ሁሉም እንዳልከው ልጆች ማሳደግ በጣም ከባድ ነው። ትንሽ ነገር ሲያማቸው እንኳ ያስጨንቃል ምናምን። ግን የእሱ ደግሞ እየጠባ እየበላ የሚወጣው ነገር continuously 8 ወር ማለት ነው። እስካሁንም ሰውነቱ ለመመለስ ማለት ሰውነት እንትን ለማለት ተቸግሯል እና በቃ ይጠባል ይወጣል፣ ልክ አጥብተው ይወጣል። በቃ እሱ ነገር በጣም ከባድ ነው። ሌሊትም ቀንም ማለት ነው። ሌሊት 10 እየተነሳው ነው አንሶላ መቀይረው ነበር። ልክ እንዲህ ከተኛንበት በቃ ድንገት ይወጣል የበላው ማለት ነው የጠባው። እንደውም 5 ወር ላይ ነበር ምግብ ሁሉ እንዲቀመጥለት እንዲረጋ እስቲ ወፈር ያለ ነገር ስጩ ምናምን ወተት ወደ 30 ምናምን አይነት ይሆናል የቀየርኩት ወተት ማለት ነው። ያ ነገር በቃ መቼም በቃ እንትን አለ በጣም ከባድ ነበረ ለኔ።
ያው ግልጽ ነው። ብዙ ጊዜ በእንደዚህ በ special need ማለት እንክብካቤ በሚያስፈልጋቸው ህጻናት ቤተሰብ ላይ የእናት ጫና ከባድ ነው። አይደለም ሰርቶ መግባትና ከሰው ጋር መቀላቀልም ይከብዳል። እና አንቺስ በምን አይነት ሂደት ነው ያንን ከስራ ከምን?
አዎ፣ መጀመሪያ ልክ እሱን ስወልድ ነው ስራ ያቆምኩት። ወዲያው ተመልሼ ትልልቅ ስራዎችን አስቤ ነበር። በራሴ መስራት የምፈልገው ነገር ነበረ ምናምን እና በቃ ወልጄ ወደ ስራዬ ለመመለስ ነበር ያሰብኩት። በኋላ ግን እንደዛ ተፈጠረ ማለት ነው። እና ትኩረቴ በሙሉ እሱ ጋር ሆነ መጀመሪያ። ከዛ በኋላ ምንም ማለት ሌላ ነገር ማሰብ አልቻልኩም። ሁሌ ያው እሱን ነው እንትን የምለው። እና ግን ቤት ስሆን ምን አደርጋለሁ? ከአንድ አመት እና ከአንድ አመት ከምናምን በኋላ ማሰብ ጀመርኩኝ። ያሰብኩት ምንድነው፣ ቤት ውስጥ ሆኜ እሱን ነው የምንከባከበው። ለእሱ የሚያስፈልገውን እያንዳንዱን ነገር አደርጋለሁ። ፊዚዮቴራፒ ያሰራዋለሁ። በቃ እያንዳንዱን ነገር ነው። እያንዳንዱን ስልህ በቀላል አይደለም። የሚያደርጋትን እንቅስቃሴ በቃ አይኔን አልነቅልም ነበር። እና ያ ነገር ማለት እንትን እያልኩ እንደሆነ አልተሰማኝም። ቤት ውስጥ ሆኜ ስራ እንደተውኩ ምናምን አልተሰማኝም የነበር፣ ትኩረት ይዛ ላይ ስለሆነ። በኋላ ከአመት ከምናምን በኋላ ግን ባለቤቴ በቃ በጣም በዚህ እንትን ይለኛል እና ምን ላድርግ ምናምን ብዬ አሰብኩኝ። ከዛ መጽሐፎች፣ ጽሁፎችን መጻፍ፣ social media ላይ ፌስቡክ ላይ መጻፍ፣ ከሌሎች ጋር ግንኙነት ማድረግ፣ ቤቴ ሁኜ በጣም ብዙ ሰዎችን ነው የማገኘው። የእናቶች ወግ የሚባል page አለና እዛ ጋር እጽፍ ነበረ ምናምን። ከዛ ደግሞ ስዕሎችን ስላለው ቤቴ ሁኜ ማለት ነው። ምስለው ያው ለገቢ አልነበረም፣ ማለት ሌላ ማደርገው ነገር ስለሌለ ያን ነገር አደርግ ነበረ። እና የሆነ ሰዓት ላይ ግን ወደ ስራዬ እንደምመለስ ነበር ማስበው። ይህን ያህል ጊዜ ረዥም ጊዜ ቆያለሁ ብዬ አላሰብኩም።
አሁን በዚህ ዘመን ላይ በጣም ሰዎች ቲክቶክ የሚባለውን platform በጣም ይጠቀማሉ። አብዛኞቹ ደግሞ ይሄን ነው የሚባል ቁም ነገር አይሰሩበትም። አንቺ ደግሞ ልጅሽን ይዘሽ ስለ ሰዎች መፍትሄ ይሆናል ብለሽ በቲክቶክ ነው እኛም recommend አድርጎ ነው ወደዚህ የመጣ ነው። እና ይሄ ሀሳብ እንዴት መጣ ወደ ቲክቶክ?
ያው እንደነገርኩ መጀመሪያ ፌስቡክ ላይ ነበረ ጽፈው የነበርና በጣም ብዙ ሰዎች ነው የሚያዩት። ሌላም ጽሁፎች እጽፍ ነበረ፣ እንደ ድርሰት ምናምን ነገሮችን እጽፋለሁኝ እና ታሪኮች ምናምን እና በዛ እና ብዙ ሰዎች ይማሩበት ነበረ። Message ይደርሰኝ ነበረ። ልጄን ምን ላድርገው፣ እንዴት ነው እንዴት ነው የተሻሻለልሽ ምናምን ምናምን። ራሱ ወደ ሚዲያ ለማውጣት ይከብዳል። ግን የሆነ ጊዜ ላይ በቃ ጻፍኩኝ ማለት ብዙዎች ይህን ነገር ላያውቁት ይችላሉ። ስለዚህ ለእነሱ እስቲ ከጠቀመ ብዬ ስጽፍ በጣም ከሚገርምህ በላይ ማለት ነው inbox ውስጥ message አገኘሁ። የኔም ልጅ እንደዚህ ነው፣ እንደዚህ እንዴት ነው ያደረግሽው? በቃ ምን ላድርግ፣ የት ልሂድ ምናምን በቃ የሚያለቅሱ ሁሉ አሉ። ስልኬን እሰጣቸዋለሁ፣ ይደውላሉ ምናምና ከዛ የተነሳ ይሄ ደግሞ ቪዲዮ ነው፣ ያኔ ጽሁፍ ነበረ። ጽሁፍ አይተው ነው እንደዛ እንትን የሚሉት የነበረ። አሁን ምንድነው እያሳያቸው ነው የሚሆነው። አሁን እኔ ለውጥ አምጥቻለሁ በትክክል ማለት ነው። ቤቴም ምን እያሰራው እንደገና ለሱ ትኩረትን በመስጠት በባለሙያ ክትትልም እያደረግኩኝ ምናምን ለውጥ አምጥቷል በደንብ። ስለዚህ ያንን ነገር ለማበረታታት እናቶች ብዙ ጊዜ ፌስቡክ ላይ ያቸዋል፣ ማነው ቲክቶክ ላይ ያቸዋል። አንዳንዶቹ ያው ገቢ የሌላቸው እናቶች አሉ፣ ይጠይቃሉ ምናምን። ግን ምን እያደረግንላቸው ነው ለልጆች? ዝም ብለን አሁን ቲክቶክ ላይ ብቻ ካሳየናቸው ወይም ደግሞ ወይ አንዳንዴ ለመጠየቅ እንዴት ነው የምንበለው መጠቀም አልፈልግም ለመለመን እንደዛ ነገር ከሚሆን እንደዚህ እያደረግኩ ነው ማለት የሚጠቅመውን ነገር ለሌላ ሰው share ማድረግ መቻል ጥሩ ነው። እና እውነትም እንትን አግኝቼበታለሁ በጣም። በቃ ከዛ ተነስቼ ነው ያኛው ከጠቀመ ይሄኛው ደግሞ በደንብ በምስል ሲታይ ለሌሎቹ ደግሞ በደንብ ጥቅም አለው ብዬ አሰብኩኝ ማለት ነው።
በዚሁ አጋጣሚ እኔም የቲክቶክ በጣም በቃ እያንዳንዱ ቪዲዮ ነው የማየው። የግዴታ ይሄ ችግር ውስጥሽ ላይ ባይኖርም ለ awareness ም ሰዎች ነገ ምን ሊገጥመን እንደሚችል ስለማናውቅ እና የምታደርጊያቸው ነገሮች በጣም ነው የሚያስገርሙኝ። ስታስተምሪ ፊደሎቹን የሚለይበት መንገድ፣ መሄድም ታስተምሪያለሽ እና እያንዳንዱ therapy ለውጥ ሲያመጣ እዛው ቪዲዮ ላይ የሚታይ ነውና አንቺስ ይሄንን ከየት ነው ያገኘሽው? ስልጠና ትወስጃለሽ ወይስ እንዲሁ በማንበብ በምንድን ነው ይሄ ለውጥ?
ስልጠና አልወሰድኩም። ያው አንዳንዴ እግዚአብሔር ጥበብን ሲሰጥ አንዳንድ ነገሮችን ወደ አንተ ሲያመጣ የምትሸከምበትን የምታልፍበትንም ነገር ደግሞ አብሮ ያግዝሃል። እና ያው ብዙዎች ነው የሚጠይቁኝ እንዴት ነው ግን ያደረግሽው ምናምን ይሉኛል። እና ግን ከልጄ ተነስቼ ነው፣ ልጄ ሁሌ ስለምከታተለው ብያለሁ። አሁን ምናልባት ስራ ወጥተው የሚገቡ ሰዎች ወይም ደግሞ ለአጋዦቻቸው የሚያውሉ ሰዎች ወይም ደግሞ በጭንቀት ውስጥ ያሉ የእነሱን attention ላይረዱ ይችላሉ ልጆች። እኔ ግን አንዴ አመት ከ2 ወሩ ላይ እያለ ገበያ ደርሼ መጣሁኝና ከዛ እንትኖችን አትክልቶችን ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን አልኩት ማለት ነው። Normally በጣም ነው የማወራው፣ እንደሚሰማኝ አውቃለሁ ምናምን። ከዛ አቮካዶ አሳየኝ ምናምን ስለው አሳየኝ ማለት ነው። ከዛ ደነገጥኩ፣ የሚያውቀው አልመሰለኝም። ከዛ ሌሎችንም ስጠይቀው እንትን አለኝ፣ ይሄ ልጅ በጣም ጎበዝ ልጅ ነው እና እንትን ብለው በደንብ ነው የሚይዘው ብዬ አሰብኩ። አንዴ ደግሞ ያሳየኸውን አይረሳም። እና አንዴም 4 ወሩ ላይ ቢራቢሮ መጋረጃ ላይ የምትሰቀል ቢራቢሮ ነበረች እና 4 ወሩ ቢራቢሮ እያልኩ ዝም ብዬ እንትን እለው ነበር። ከዛ 8 ወሩ ላይ ቢራቢሮ የታለች ስለው አሳየኝ፣ ዞር አለ ወደ እሷ ማለት ነው። እና ይሄ ልጅ በቃ ያውቃል አልኩኝ። እና እንትን ነው ባስተምረው በደንብ ነው የሚያውቀው ብዬ አሰብኩ ማለት ነው በራሴ። ከዛ በኋላ ማስተምርበትን መንገድ ከሱ ተነስቼ ነው፣ እሱ ምን ይፈልጋል። አሁን ለምሳሌ በጣም ደስተኛ ልጅ ነው እና ደስ በሚለው ነገር ፈገግታ ይወዳል በጣም ምናምን እና በዛ የተነሳ እንጂ ምንም አይነት ስልጠና ምናምን ብቻ አንዳንዴ በተለይ speech ምናምን ማስተማር ስፈልግ YouTube ምናምን አያለሁ። እንደውም የሆነ በቃ እንትን ይለኛል፣ አሁን እንደዚህ ብለው እነዚህ ሰዎች እንትን ይሉላቸዋል ምናምን ብዬ አስባለሁ። አይቼ ግን የሚገርም በዛ method አይደለም ማድረገው እኔ። ብቻ እኔ በራሴ ምንም አይነት የወሰድኩ ስልጠና የለኝም፣ ሌላም ያየሁት ነገር የለኝም። ግን በጣም እፈልግ ነበረ። በተለይ autistic እንትኖች አሁን አሉ አይደለ? እነሱ ጋር ራሱ ተመዝግቤ አውቃለሁ ስልጠና እንዲሰጡኝ ማለት ነው ምናምን። Speech therapy ም ቀጥሬለት አውቃለሁ እና እሷ የምታረገውን እሰማ ነበረ። ከዛ በኋላ በቃ እኔ እንደገና እንደዛ ማድረግ ጀመርኩኝ። ፊዚዮቴራፒም አብረን ነበር፣ home ነበር የሚሰራው እና እሷ የምታሰራውን እኔ አሰራው ነበር። ምክንያቱም እኔ ብቻ እሷ ብቻ አሰርተው አይመጣም። ስለዚህ ልክ ከኔ ጋር በምንታገልበት በምንውልበት ጊዜ ያንን ነገር ደግሞ እያልኩ እያነበብኩ ሌላ ቪዲዮዎችንም እያየው፣ አሁን ለምሳሌ አንገቱን እንዲችልልኝ ምን ማድረግ አለብኝ ብዬ ሳስብ head control exercise ሚል ገብቼ አያለሁ። ከዛ በኋላ አሰራዋለሁ በዛ ማለት ነው እንጂ ምንም አይነት ስልጠና ምናምን የወሰድኩት ነገር የለም።
ሁሉም ነገር ያው አሁን በእጅ ስልካችን ሁሉ ነገር ማግኘት እንችላለን search እያደረግን። አሁን ላይ ለውጦች መጡ እንጂ ድሮ ድሮ ላይ ሰዎች ከእርግማን ጋር ያገናኙታል። ይሄ ከቤተሰብ የመጣ ችግር ነው፣ እርግማን ነው። አሁንም still አሁንም በዚህ ሂደት ውስጥ የሚያልፉ ብዙ ወላጆች አሉና ለእነዚህ ወላጆች ምን ትያለሽ?
አዎ፣ በረከቶች ናቸው። እንደው ልጆች በጣም የሚገርምህ እኔ አንድ ቀን feel አድርጌ አላውቅም፣ ማለት እንደሌላው ልጅ እድገቱ እንትን አለማለቱ ምናምን ምናምን እንጂ ልክ የሆነ special need እንደሚያስፈልገው እንደተጎዳ ልጅ ማንም family ም ቢሆን ማለት ነው ማንም ሰው እንደዛ አስቦት አያውቅም። እኔም እንደዛ አስቤው አላውቅም። እና ያ ነገር እርግማን አይደለም። ምክንያቱም ወደ ህይወታችን የሚመጣ ነገር ለሆነ መንገድ ነው የሚመጣው እና ደግሞ ማናችንም ደግሞ ሰው ስለሆን የሚያጋጥመን ነገር ነው እንጂ ብዙዎች አሁን እርግማን አድርገው ይቆጥሩታል። እንዳልከው ቤት መደበቅ፣ ልጆቻቸውን አያወጡም፣ አያሳዩም ምናምን። ግን እነዚህ ልጆች ደግሞ ምን ያስፈልጋቸዋል? ፍቅር ያስፈልጋቸዋል። እንደ ማንኛውም ልጅ በቃ ወጥተው አየር ማግኘት ይፈልጋሉ። ማንኛውም ልጅ የሚያደርገው ነገር ማድረግ ያስፈልጋቸዋል። እና እኔ ይሄ እርግማን የሚባለው ነገር ትተው እናቶች ወደ እንዲወጡ ልጆቻቸውን እንዲያወጡ ማለት በኩራት በቃ የተሰጠህ ልጅ እኮ ነው፣ ስጦታ ነው ያንተ። እና ያን ልጅ እኔ ደስ ብሎኝ ነው አንድ ቀን ብዬ አላውቅም። እና ደስ ብሎኝ ነው ይዤ የምወጣው።
አዎ፣ እንደውም አንዳንድ ቪዲዮዎች ላይ የተለያዩ ቦታዎች ትወስጂዋለሽ፣ even ዋና ቦታዎች ላይ እና በጣም ነው ደስ የሚለው። እና እስቲ ስለዛስ ወስደሽ እሱስ ምን አይነት ምላሽ አለው ቦታው እዛ ቦታ ላይ ሄዶ በሚያየው ነገር?
ምላሽ ብቻ አይደለም፣ እሱ በጣም በጣም ደስተኛ ነው። ምክንያቱም ልክ እንደ አንድ ልጅ አሁን ለምሳሌ ሁለቱ ልጆች ያሉ አይደል፣ እነሱን ወስጄ እሱን ምንም አስቀርበት ምክንያት የለም። ምክንያቱም ላይዋኝ ይችላል፣ እንትን ላይል ይችላል። መጫወቻ ቤት እንዳልኩ ነው። ከማንኛውም ልጅ በቃ የሚገባውን ነገር ማግኘት አለበት። እኔ አሁን ዛሬ ከንፈር ስለመጠጡ ወይም ደግሞ በቃ እንደዚህ አይነት ልጅ ይዛ ወጣች ምናምን እንዳይሉኝ ምናምን ይዤ ልጄን አልቀመጥም። ምክንያቱም ልጄ ነው ለእኔ እንትን እና የሚያስፈልገው ነገር ማድረግለት። ዋና ደግሞ መወስደው ምንድን ነው፣ የሰውነቱን strength ኡን ይጨምርለታል፣ active ይሆናል። እጁን እግሩን በሚያንቀሳቅስበት ጊዜ፣ በዛ ላይ ደግሞ ስሜቱ፣ ደስተኝነቱ ልክ እንደ ልጆች ውሃ ውስጥ፣ ልጆች ውሃ ውስጥ ሲገቡ እንዴት ነው ደስ የሚላቸው? እሱን ነገር መጠበቅ። እንዲያውም ውሰጂኝ ይላል ብዙ ጊዜ፣ ያው አይናገርም እና የት ነው ብዬ መጫወቻ ቤት ነው አይደለም፣ እንትን ነው አይደለም፣ መጨረሻ ላይ ዋና ነው ስለው አዎ ይለኛል። እና ይሄን ፍላጎቱን ራሱ መግለጽ መቻል እንትን ያለበት ነው። እና እኔ የትም ቦታ እንደውም አንድ የሚገርምህ የሆነ ሆቴል ነው እና ይዤው ሄድኩኝ። ሁሌ የምንዋኝበት ሆቴል ነው። ልጆቼም እዛ ነው የሰለጠኑት ምናምን። እና አንድ ቀን ይዤው ልሂድ ስል እንዲህ አስተቃቀፌን አይታ አይገባም አለችኝ ማለት ነው። አይገባም አለች። ከዛ ለምን ስላት ዳይፐር ያደርጋለች። ከዛ አይ እሱ እኮ ምንም ችግር የለበትም ይነግረኛል ምናምን አልኳት። ማለት ሁሌም ደግሞ የሚሄድበት ስለሆነ ከዛ I think አይቆጣጠርም ምናምን ብለው አስበው እንደሆነ አላውቅም ምናምና በጣም እንትን አለችኝ። እንዴ ሁሌ ነው እኮ መጥቶ የሚዋኘው ምናምን አልኳት። ካላመጣሽ አለችኝ። ከዛ በዛ ሰዓት ደግሞ አጣሁኝ። በዛ ሰዓት ለልጆች የሚሆን waterproof diaper የለም እና እሺ ስጡኝ ስላት የለም አለች። ከዛ ልጆቹም በሱ ምክንያት ላይዋኙ ነው፣ ልንመለስ ነው። አለቀሰ በጣም የሚገርም፣ ስትከለክለኝ ሰምቶ በጣም ነው ያለቀሰው። ለመጀመሪያ ጊዜ የተሰማኝ ነገር ልጆቹን ከልጆቹ ለይታ አይገባም አለችና እኔም እልህ ያዘኝ። ከዛ ማናጀሩን ጥሩልኝ አልኩኝ ምናምን ሄጄ ያናገርኩት ምናምን እና እኔ ኃላፊነቱን ወስዳለሁ፣ ውሃ ውስጥ ማለት መመለስ እችላለሁ፣ ግን እሱ በጣም እንትን አለ።
እሱ ፍላጎት ነበር።
አዎ ፍላጎት፣ ምክንያቱም ሁሌ ተነግሮት ነው የሚሄደው። ዛሬ ዋና ትሄዳለህ፣ ዛሬ እንደዚህ ያደርጋለሁ ምናምን ነው የምለውና sorry።
አይዞሽ፣ ምንም ችግር የለም።
እና በጣም በዛን ሰዓት ደበረኝ። እንትን አልኩት ብቻ ተከራክሬ ምናምን። ከዛ መጣ ማናጀሩ አየው እና ምን ችግር አለው በቃ የሚነግራት ከሆነ ምናምን ይግባ አለ ማለት ነው። እኔ ለመሰለ ከዚህ በፊት የሚዋኝ ልጅ ነው። እንደገና ደግሞ የእሱ ስሜት ነው በቃ እንትን ያለ አይሆንም ተብሎ ሲመለስ ማለት ነው። ከዛ እንደምንም ብለን እንደገና እንዲያውም አይከፍልም በቃ አንቺ ገብተሽ ካልዋኘሽ ምንም ችግር የለውም ምናምን ብሎ እንደገና ከዛ በኋላ ገባን ማለት ነው። እና ያ ነገር ምንድን ነው እሱ ስለሚያውቅ ነው፣ ያውቃል በደንብ። ልጆቹ እንደ ማንኛውም ልጆች ናቸው። ያው ድጋፍ ይፈልጋሉ እንጂ ስሜት አላቸው፣ ፍላጎት አላቸው። ዛሬ አፋቸውን ከፍተው አይገልጹትም እንጂ ብዙ ነገር ይሰማቸዋል። ፊታቸው ላይ የምናወራው ነገር እንትን ይላቸዋል። እያንዳንዱ ነገር ይሰማሉ። እንደዚህ ሆኜ እንደዚህ አይነት ልጅ ሰጥቶኝ ወይ ምናምን የምንል ከሆነ ራሱ በደንብ ነው የሚሰሙት። ስሜታቸው በደንብ ነው። አሁን የኔ ልጅ በደንብ ነው የሚሰማው የሚወራውን በሙሉ፣ ስልክ ሳውራ ከሰው ጋር ምናምን ይሰማልና እኔ በዚህ አጋጣሚ ምንድነው መጥፎ ነገር አላወራም አዎ፣ ምክንያቱም ይሰማል፣ በደንብ ነው የሚሰማው።
እሱ ፊት።
እና አንዳንድ ልጆች አሉ ራሳቸውን እንትን የማይሉ፣ ወላጆቻቸውን የማያውቁ ምናምን ልጆች አሉ። ግን ደግሞ ሌላ ደግሞ የተለየ ልጆች አሉ ደግሞ ልክ እንደሱ አሉ። እንደ ቅድም እንዳልነው እንደ ክብደቱ ይለያያል ያላቸው ነገር ማለት ነው። እና አይሰማም ብለን አንዳንዴ እንኳን normal ልጆች እንኳን የሚሰሙ ሰው ይመስለዋል አይመስለውም እንኳን እነዚህ። እሱ ግን በደንብ ነው የሚሰማኝ። ጎበዝ ነው፣ ዛሬ እኮ እንደዚህ እንደዚህ ያደረገ ስል ይስቃል። ዛሬ እኮ እንደዚህ እንደዚህ ያደረገ እና እንዲያደርግ የምፈልገው ነገር ራሱ አውርቼ ነው ራሱ ነግረዋለሁ። Encourage እንዲሆን ሌሎቹ በቃ ትሸልሚዋለሽ አይደለ፣ እንደዚህ ታደርጊለታለሽ አይደለ ምናምን እያልኩ ነው እንትን የምለው።
እና አንደኛ አእምሮን ነው በተለይ መጠበቅ የምፈልገው፣ እሱ በሌሎች abuse እንዳይደረግ፣ በሚሰማው ነገር አልችልም ብሎ እና ደግሞ የሆነ አካል ጉዳተኛ እንደሆነ ምናምን እንዲሰማው አልፈልግም። ላለመቀበል ሳይሆን ነገ ይሄ ልጅ እንደሚሄድ አውቃለሁ። ሁሌ ደስተኛ ሲሆን፣ ሁሌ energetic ምናምን ሲሆን ነገ ተስፋ እያደረገ ነው የሚኖረው የሚሰራው። አሁን እኔ በቲክቶክ ላይ ሰራ አንዳንዴ fun ምናምን ነገሮችን አደርጋለሁ። የሚያደርጋቸውን ነገሮች እንደዛ የሚያደርጋ የማይመስላቸው ሰዎች አሉ። ማለት በቃ የሚረብሽ ማይመስላቸው ወይ ደግሞ የሚያስቅ ነገር ማያደርግ፣ እኔን ማያስቀኝ፣ ቤተሰባችን ውስጥ ደስታ የሌለ ምናምን አድርገው ነው የሚቆጥሩት። እኔ ከሱ ጋር በቃ ሲያስቀኝ ነው የምውለው በሚያደርገው ነገር። ለምን ስለምረዳው ብዙ ነገር፣ እሱ ደግሞ በጣም ነው enjoy የሚያደርገው ማለት ነው። እና ያ ነገር በቃ ጠቅሞታል። ብዙ ቦታም መሄዱም ያያል እሱ በደንብ። በቃ እንዳልኩ እኔ በደንብ ነው ዋጋ የምሰጠው እና እንደ ተጣለ ልጅ ወይም ደግሞ ወይ እግዚአብሔር እንደዚህ አይነት ልጅ ሰጠኝ ምን አደርጋለሁ ብዬ አይደለም የተቀመጥኩት። ይሄ ልጅ ነገር እኔ የምችለውን ነገር ማድረግ አለብኝ። ከዛ በኋላ ደግሞ እግዚአብሔር ደግሞ ይጨርሳል። በእኛ ጥረት ልክ ደግሞ እኛ በለፋን ቁጥር ደግሞ እግዚአብሔር ደግሞ የልፋታችንን ዋጋ ደግሞ ይከፍለናል። ብዙዎች እንዳልከው አማረው ወይ አልቅሰው ወይ ምናምን ቤታቸው ይቀመጣሉ፣ ግራ ገብቷቸው ማለት ነው። ግን እንደዚህ መሆን የለበትም፣ እንደዚህ መሆን የለበትም ስል የኔ ብቻ ተመልክቼ አይደለም የምልህ። ብዙ እንደዚህ ማማክራቸው፣ counsel ማድረጋቸው በጣም ብዙ ሰው ነው፣ እናቶች ነው የሚለው። በዚህ አጋጣሚ በጣም ነው ደስ የሚለኝ ይህን ነገር በማድረጌ ራሱ። እና እነሱ ብዙ የተለወጡ እናቶች አሉ። በቃ አሁን ጓደኛ የሆኑ ተደዋውለን ምን አደረግሽላት አሁን እንዴት ነው የምንል የሚያለቅሱ የነበሩ ናቸው። በቃ እንደዚህ አይነት ልጅ ለምን ሰጠኝ፣ ለምን ምን አድርጌ ነው ምናምን የሚሉ እናቶች የነበሩ ናቸው። አሁን ምንድነው ትኩረታቸው? ለልጄ ምን ላድርግላት፣ ለልጄ ምን ላድርግለት ብለው ነው የሚያስቡት። እና ወደኋላ ከማልቀስ ከማዘን ይልቅ ወደፊት ማድረግ የሚገባቸው ነገር እንዲያውቁ ሆነዋልና በእኔ ምክንያትም ስለሆነ ደስ ነው የሚለኝ በጣም።
አዎ፣ በጣም የሚገርም ነው አንቺ የሚያሳለፍሽው ነገር። አሁን ከአንቺ ንግግር የተረዳሁት ልጆችን እናትና አባት ብቻ አይደለም የሚያሳድገው፣ ማህበረሰቡም አብሮ ያሳድጋል። በየመዝናኛ ቦታ የሁላችንም ኃላፊነት ከባድ ነው። ምክንያቱም አንቺን እንደዚህ ስሜታዊ ከሚያደርግ ደስተኛ አድርጎ እንደሚችል፣ ነገ ለውጥን ማምጣት እንደሚችል ከሰዎች መማር በራሱ ትልቅ ነገር ነውና ተመልካቾችም ከአንቺ በጣም ብዙ ነገር ይማራሉ። አሁን በብዛት እንደዚህ አይነት ሂደት ውስጥ የሚያልፉ ህጻናት የተለየ ተሰጥኦ አላቸው። አሁን ብዙ እኔም interview ያደረኳቸው ሰዎች አሉና የአንቺ ልጅ ምንድን ነው ተሰጥኦ?
የኔ ልጅ በትምህርቱ ነው በጣም ጎበዝ። ማለት ይሄ ጎበዝ ናት ስንል አንድ ሰው ከሌላው ልጅ የተለየ ነገር ኖሮት ነው አይደል? በቃ እኔ በጣም ከኔ አእምሮ በላይ ነው የምልህ። አሁን እኔ ልጄ ስለሆነ አይደል እና ሰው በዚህ ጊዜ ማንበብ መቻል አንዴ ነው የምትነግረው። እኔ የገረመኝ አንዴ 21 እንትኖች አሉ በቡቢ ብሎ ከዛ ሶስት እንትኖች ናቸው ያሉት እና አስተማርኩት 21 ሆሄ ማለት ነው። ከዛ የሆነ ምሳ አቅርቤ or ምናምን ተመልሼ መጣሁና ኦጅ ያሳይኝ እስቲ ይህችን ምናምን አንዴ ነው የነገርኩት። ደግሞ ስጠይቀው ሁሌ ከመጀመሪያ አልጀምርም እና አይተው ከሆነ ቪዲዮቹና ዝብርቅርቅ አድርጌ ነው የምጠይቀው። ምክንያቱም አውቃለሁ የአእምሮ እንትን ማለት ነው። ከዛ አሳየኝ ሁሉንም ማለት ነው ሳይሳሳት ነው። ደነገጥኩኝ። ይሄ ልጅ ምን አይነት እንትን ያለው አልኩ። ምክንያቱም 2 minute አይሆንም የሰጠሁት፣ በቃ ይሄ በቡቢ ምናምን ነው ብዬ ጨረስኩ ማለት ነው። ከዛ ስጠይቀው አሳየኝ፣ ሁሉንም ስጠይቀው አሳየኝ። እንዴ ይሄ ልጅ በቃ ከኔ አቅም በላይ ነው አልኩኝ። በእውነት እኔ ማስተማር ይሄ ልጅ ይችላል? ይሄ ልጅ እኮ በጣም ብዙ ነገር ነው የሚፈልገው በዚህ እድሜው ይሄንን ነገር ማለት እና የአእምሮ ነገር ይገርመኛል። በቃ እና ማስታወስ ይችላል። አሁን አንተ ዛሬ አየህ አይደል? ለምን የዛሬ ዓመት አትመጣ? አይረሳም።
Memory ው በጣም
አዎ ያስታውሳል። እንደዛ አይነት እንትን አለውና ያ ነው ልዩ እንትን የሚያደርገው እላለሁ። ብዙ ጊዜ እንደውም ስለ እውቀቱ፣ ስለ ትምህርቱ ስላለው ፍላጎት ምናምን ምናምን ነው ቲክቶክ ላይ እንትን የሚለው። በጣም ይገርመኛል ለእኔ ራሱ እና አላስቸገረኝም ሳስተምረው ራሱ።
ስንት ዓመቱ ነው አሁን?
አሁን 5 ሊሆነው ነው።
ስለዚህ ገና ገና ብዙ የሚወጡ ደግሞ ተሰጥኦች ይኖሩታል።
አዎ ይኖሩታል።
አይ በጣም እሱም እድለኛ ነው እንዳንቺ አይነት እናት ማግኘቱ። የእውነት አሁን ብዙ እናቶች የእውነት ችግሩን ከመቀበል ይልቅ በቃ ወደ ሌላ ነው contact የሚያደርጉትና እናትነት ያው ምን ያህል መስዋዕትነት እንደሚያስከፍልም በዚሁ አጋጣሚ እየተማረ ነው። እኛም አሁን ልጅ ስታሳድጊ በዙሪያሽ እንግዲህ የቤተሰብ ይኖራል፣ ጓደኛ ይኖራል እና የእነሱስ ለአንቺ የሚያደርጉት contribute ምን ይመስላል?
አዎ፣ እኔ በዚህም ቢሆን እግዚአብሔርን በጣም ነው የማመሰግነው። ከቤት ውስጥ ጀምሮ እንደገና ደግሞ በዙሪያ ያሉ ሰዎች ማለት ነው። ያው social ነገርህ ብዙ ጊዜ ከሰዎች ጋር ያለ ግንኙነት ምናምናምን ትንሽ ውስን ሊሆን ይችላል። ግን በቅርብ የምላቸው ጓደኞቼ ግን በጸሎት ነው ብዙ ጊዜ ማለት የሆነ አመመው ስል በቃ በእውነት እየጸለይንልሽ ነው ይሉኛል። ብቻ ጥሩ እንትን ነው በጣም ማለት ከምነግርህ በላይ ነው። Supportive ናቸው በጣም እያንዳንዱን ነገር እያንዳንዱን የሕክምናውን ሁኔታ ምናምን ይጠይቁኛል ምናምን ጓደኞች። ቤተሰብ ደግሞ ስትመጣ ብዙ ጊዜ ሳይ ባሎቻቸው ብቻቸውን የሚሆኑት እንደዚህ አይነት ችግር ያለባቸው እናቶች ብቻቸውን ይሆናሉ። ለምንድን ነው? ያው እንዳልከው ቅድም እርግማን ነው ተብሎ ስለሚታሰብ ጥለዋቸው የሚሄድ ነገር ይኖራቸዋል ምናምን፣ ራሳቸውን እነሱ ይጥላሉ፣ በዛ ነገር ብዙ ነገር ይሆናሉ ምናምን። እና እኔ ቤት ግን ልክ ያ ነገር መጣ አይደል አንድ ነገር እንድጨነቅ አያደርገኝም። እንደዚህ ነው ይላል። ከዛ በቃ ታዲያ ችግር የለውም ነገ ውሰጂው ወይ ደግሞ እንዲህ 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 መታየት አለበት። ብዙ ጊዜ እኔ ነኝ እንትን የምለው የእሱን ሁኔታ ማለት ነው። ለዚህ ቦታ ልወስደው ነው ምን ይጠቅመዋል ይለኛል። እንደዚህ እንደዚህ ካልኩት okay እሺ። እና ቤት ራሱ እነዚህ ምስላቸውን ስዕሎች ምናምን ምናምን እንድስል አምጥቶ እኔ ግዛ ብዬው አይደለም አምጥቶ ሸራ ያስቀምጣል። ከዛ እንዴ ይሄን የእውነት ነው የምልህ እኔ በትልቅ ሸራ ምናምን ሰርቼ አላውቅም የነበረ እና ይሄንን አሁን ማን እንዲሰራ ነው ያመጣኸው ምናምን እለዋለሁ። እና ከብዙ ነገር አንጻር ቤት ውስጥ እንዳይጎልም ከማድረግ በተለይ ደግሞ ቤት ውስጥ ይደብራታል እንደዚህ ይሆናል ምናምን ብሎ ከሚሰማኝ ስሜት ከምውልበት ሁኔታ ጋር ምናምን እሱን ደግሞ በደንብ ነው support የሚያደርገኝ። ይሄ አጠቃላይ ነገር ስል ነው እንጂ in detail እያንዳንዷ ነገር እኔ እሱን ራሱ appreciate አደርጋለሁኝ። ምክንያቱም ያው አንዳንዴ የራሳችን ውለን መግባታችን መድከማችን ምናምን ነው የምናየው እና ግን እሱ ግን እንደዛ አይደለም። ምንም ነገር መጥቶ እሱ ፊዚዮቴራፒ ያሰራው እሱ አያብላው እንደዚህ አድርገው እንጂ እያንዳንዱን ነገር ግን በተለይ ለኔ ስሜት ለኔ እንደሌላ ከሌላ ሰዎች ጋር ሂጂ ሻይ ጠጥተሽ ነይ ችግር የለውም ውጪ ምናምን፣ ምክንያቱም የሚሰማኝን እንትን እሱ ተረድቶታል እና በዚህ ደግሞ support ስለሚያደርገኝ እኔ አልጨነቅም። በሌላ መልኩ ደግሞ ማረፍ ነው እና ብዙ ጊዜ እኔ መምከር የምፈልገው ባሎቻቸው በቃ ዝም ብላ አቅፋ እንደዚ አይነት ልጅ በዚህ ስትውል እውነት ለመናገር ይደክማል፣ በጣም ይሰለቻል። በተለይ ማያድግ ልጅ ማለት ይሄ ነገ አሁን አሁን normal ልጅ ቶሎ ይሄዳል፣ አሁን በዚህ ወሩ ይሄዳል ትላለህ፣ አሁን በዚህ ወሩ እንደዚህ ትምህርት ቤት ይገባልኛል ትላለህ። እነዚህ ልጆች ግን መቼ ምን እንደሚሆን አታውቅም። ያንን በትዕግስት መጠበቅ ከባድ ነገር ነው። ግን ያንን ደግሞ አብሮ ሰው አይዞሽ ሲልህ ቤተሰብ family ዎቼ በጣም በእያንዳንዱ የሆነ ቦታ መሄድ ፈልጌ እንደዚህ እንደዚህ ካልኳቸው ይመጡልኛል፣ ከሱ ጋር ይቆያሉ ማለት ነው። ያው ብዙ ጊዜ እኔን ስለለመደ እንትን አልልም፣ ግን ያው አስፈላጊ ሲሆን ግን በቃ አሉ ጓደኞቼም ባለቤቴም ቤተሰቦቼም እና በዚህ አጋጣሚ በጣም ነው የማመሰግናችሁ። ደግሞ ግድ ነው ተገቢም ነው። ብቻ የምትችለው ነገር አይደለም፣ ከባድ ነገር ስለሆነ ማለት ነው። እና በዚህ እድለኛ ነኝ፣ እግዚአብሔርም ሰጥቶኛል። እነሱ ላመሰግናችሁ እፈልጋለሁ።
አዎ፣ በዚሁ አጋጣሚ እንደው ሌሎችም ልጆች ስላሉሽ የእነሱስ ድርሻ?
የእነሱ ደግሞ እውነትህን ነው። እንዲያውም የረሳሁት ሁለተኛዋ ልጄ በጣም በጣም ማለት እናቱ ማለት ናት። እሱን ስወልደው 8 ዓመቷ ነበረ እና የሚገርምህ በጣም ነው የምትንከባከበው። እኔ እሷ ራሱ ከአእምሮዋ በላይ ነው ለሱ የምታደርገው ነገር። አሁን ለምሳሌ እኔ መውጣት ከፈለኩ ወይ ደግሞ የሆነ ቦታ ግዴታ እንትን ካለብኝ እሷ ከሌለች ልቤ አያርፍም። አሁን ትንሽ ናት፣ ግን ሁሉም ነገር ነው። እሷ ካለች ይበላላታል፣ ታስተኛዋለች፣ ታጥበዋለች፣ እንደገና ደግሞ ታወራዋለች። እኔ የሚገርመኝ ምን መሰለ፣ ጠዋት ጠዋት ትምህርት ቤት ስትሄድ ነግራው የምትሄድ ነገር አለ እና ይሰማታል። ከዛ ልክ ትምህርት ቤት መተህ ውሰደኝ ካለችው እኔ ትቸው እሷን ለመውሰድ ከሄድኩ በቃ አይቻልም። በቃ ተነጋግረዋል፣ ይግባባሉ።
የሆነ ቪዲዮ ላይ እንደውም ለማስተኛት ያለውን ነገር ብላ ስታስተኛው አይቻታለሁ። እና
ታስተኛዋለች፣ ታጥበዋለች፣ ታበላዋለች። በቃ ደግሞ ከዛው ሁሉ በላይ ደግሞ እኔም እኮ ይሰማኛል ትለኛለች። የምትነግረው ነገር አላት። ስትነግረው ደግሞ እንደዚህ እንደዚህ ነው ምናምን ብላ በስነ ስርዓት ትነግረው፣ okay ብሎ ተስማምቷት deal አድርገው እኔ ካልተስማማው እሱ ያለቅሳል፣ እሷ ባለችው እንትን ማለት ነው። እና በጣም የምታደርገው ነገር በጣም በቃ ማለት እሷንም አለማመስገንም አልችልም። በዛ ላይ ደግሞ እሷንም ስለሰጠኝ እሷ ባትኖር ራሱ በጣም ከዚህ በላይ ደግሞ የሚከብደኝ ይመስለኛል። ልክ እንደ ኃላፊነቷ ነው። በቃ እንዴት ነው ማለት እንደ ትንሽ ልጅም አይደለም የምታደርገው፣ እንደ ትልቅ ናት። ታላቅ እህት ያው የእናት ምትክ ናት ይባላል። ግን የእሷ እድሜዋ ነው፣ እድሜዋ ትንሽ፣ አሁን እሷ 13 ዓመቷ ነው፣ እሱ 5 እየሆነ ስለሆነ ማለት ነው። ግን እስከዛ ድረስ በቃ የምትወስደው ኃላፊነት የቤት ሰራተኞች ቢኖሩ እንኳን በቃ እንትን አምጡልኝ እንትን አምጡልኝ ከማለት ውጪ አትሰጣቸውም። እሷ ነች ይዛው የምትውለው፣ የምታደርግለት ነገር ምናምን እና በቃ እና በጣም
ፈጣሪ ይጠብቅልሽ። እንግዲህ ያው ፈጣሪ የሆነ ነገር ሳይደግስ አይጣላም አይደል የሚባለው? በዙሪያሽ ሰው ያበዛል እንደዚህ አይነት ችግር ሲኖርና እስቲ ኦጁን ስለሰጠሽ ምን ትያለሽ ለፈጣሪሽ?
ኦጁን ስለሰጠኝ በጣም ነው የማመሰግነው። እውነት አሁን ለማለት አይደለም እና ኦጁ ባይኖርስ ብዬ አውቃለሁ። ማለት ምን መስል ነበረ እኔ አንደኛ ጠንካራ አድርጎኛል። የሌሎችን ችግር የሌሎችን እንትን እንዳያደርጎኛል። ሌላ መንገድ ነው የሰጠኝ። አሁን በህይወቴ ሌላ ነገር ነው ማድረግ ማስበው፣ መስራት ማስበው፣ ሙያዬም ሌላ ነው። ግን ኦጁን ልክ ሲሰጠኝ ብዙ ነገሮቼ ወደዛ ነገር መስመር ያዙ። በቃ ማለት ልክ አንዳንዴ የሆነ መንገድ ሲከፍትልህ እግዚአብሔር በችግርህ ወደሱ ሊያቀርብ ሲፈልግ ደግሞ በጣም ይፈትን ማለት ልክ እንደዛ አይነት ነገር ጭንቅ ይሰጥህና ወደ እሱ ትጣበቃለህ። አንደኛ ኦጁዬን ስለሰጠኝ እኔ እግዚአብሔርን በጣም እንዳውቀው አድርጎኛል። በየቀኑ በቃ በማደርገው ነገር አንደኛ እንድጸልይ አድርጎኛል። በጣም የምጸልየው በሱ ምክንያት በቃ ያው የምትሄድበት የለህም መጀመሪያ። ከዛ በኋላ ደግሞ ጠንካራ ሆኛለሁ በጣም። ነገሮችን ድሮ ሳቂታ ነኝ፣ ቀለል አድርጌ ነው የማልፈው ምናምን፣ እንደዚህ መጨነቅ አልወድም። ሰው የሚገርመው አንቺ እንዴት እንደዚህ ሆንሽ ነው። በጣም በቅርብ አንቺ ነሽ ወይ ብሎ በጣም ብዙ ሰው ይጠይቀኛል። ሌላ ነሽ አንቺ። አሁን ለእኔም ራሱ የሚሰማኝ ልክ ኦጁን ከወለድኩ በኋላ ሌላ ሰው እንደሆንኩ ነው የሚሰማኝ። እና ያንን ማንነት እንዳገኝ ያደረገኝ ኦጁ ነው። ብዙ ነገር መፈተን ወይ ደግሞ ብዙ ነገር ማሳለፍ ትዕግስትን ያስተምርሃል፣ እምነትህን ያጠነክራል። ከዛ የሌሎችን ችግር ደግሞ እንድትረዳ ያደርጋል። እኔ እንደዛ አይነት ችግር ያለባቸውን ሰዎች ቲክቶክ ላይ ሳይ አልፌ አላውቅም። Message አደርጋለሁ። እንደዚህ አድርግ፣ ምን አድርገሽ ነው ወይ comment አደርጋለሁ። እንደዚህ ብታደርጊ እዛ ጋር የሚሰሩ ጠንካራ እናቶች አያለሁኝ። ደስ ነው የሚለኝ በጣም። እና ያ ነገር በቃ በሱ ምክንያት ነው የሆነው እና ቤታችን ራሱ በቃ ደስተኛ ነው ማለት ምንም ሰው እንዴት እንደዚህ አይነት ችግር ያለበት ሰው ሁሌ ሲያዝን በቃ አሁንማ ምን አደርጋለሁ በቃ እንደዚህ አይነት ልጅ ሰጥቷቸው ምናምን ተብሎ ምናምን ነው የሚጠብቀው። እኛ ጋር የለም። መዝናናት ካለብን ይዘነው ሄደን እንዝናናለን። ከከተማ ይዘነው እንወጣለን። እንደገና ቤታችን ውስጥ እየተንከባለለ እሱ በሚያደርገው ነገር እኛ እንስቃለን። ገባህ አይደል? ይሄ እንትን ምንም በቃ እኔ ውድዬ በጣም ደስተኛ አድርጎኛል። ለራሴ የውስጥ ሌላ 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 መሰረት ነው የፈጠረልኝ እሱ በማግኘቴ እና ደስ ነው የሚለኝ በጣም።
በጣም ነው የምወደው ደግሞ።
እንግዲህ አላህ እንግዲህ ይጠብቅልሽ። እንደውም ከዚህ የተሻለ ደግሞ ለውጥ ኖሮት አንቺ በምታስቢው ልክ እንዲሆን እኛም ጸሎታችንን በዚሁ እናደርሳለን። በእውነት ለሁሉም ሰው አስተማሪ ነው ብዬ ነው የማስበው። እንደኔ ጠንካራ እስካሁን ካረኳቸው interview ካረኳቸው በእንደዚህ አይነት ዙሪያ ካወሯቸው ሰዎች በጣም ጠንካራ ነሽ። በግልሽ ቤትሽ ውስጥ ይህን ሁሉ ለውጥ አድርገሽ ልጅሽ ላይ የተለየ ነገር እኔም አይቻለሁ፣ ሰዎችም አይተዋል። እና እንዳልሽው ደግሞ በቲክቶክ ደግሞ ብዙ ሰዎች እየተማሩ ነው። ይህን ቪዲዮ ያዩ ሰዎች ደግሞ ጥንካሬ ከዛ ከነሱ ደግሞ አልፎ ደግሞ ሰዎች እንደዚህ አይነት ነገር ሲገጥማቸው ምን ያህል ሰዎችን መርዳት መረዳት ብቻ ሳይሆን መረዳት ራሱ ትልቅ እንደሆነ ነው እና የተማርነው። በጣም ነው የማመሰግነው ካለሽ ጊዜ። ስለ support group አላችሁ፣ እስኪ እንዴት ተመሰረተ የሚለውን እስቲ።
Support group የተመሰረተው ቅድም እንደገለጽኩት በፌስቡክ ላይ በምጽፍበት ጊዜ የማገኛቸው እናቶች ነበሩ። Message የሚልኩልኝ፣ በቃ ምን ላድርግ የሚሉኝ ምናምን። እና የሚገርምህ ልኪያቸው በእግራቸው የሄዱ ልጆች ቀላሉን ማለት ነው እንደ ትልቅ ያው መስሏቸው የተውት ምናምን እንደዛ አይነት እንትን አለና ያንን ነገር ሳይ ለምንድን ነው እንደዚህ ሌሎቹም እኮ የየራሳችን ነገር share ብንደራረግ ማለት ለአንዱ ለአንዱ ብርታት ይሆናል። እኔን ብርታት ሆንሽኝ፣ እኔን እንድጠነክር አደረግሽኝ ሰው ካለኝ ያን የሌሎቹን ደግሞ ስትሰማ ማለት ነው። አንዳንድ ያወራኋቸውን እኔ ምን አሳለፍኩኝ አልኩ። ኧረ እኔ ምንም አልሆንኩም አልኩኝ ማለት ነው።
ጥንካሬ ሆነሽ።
ጥንካሬ ሆነኝ ማለት ነው። ስለዚህ ይህን ሰው ይችላል እስክል ድረስ በቃ ጥንካሬያቸውን ሳይ ልክ ያንን ነገር አሰብኩኝና ለምን support group አላቋቁምም ብዬ አሰብኩኝ። ከዛ ቴሌግራም መጀመሪያ group አረኳቸውና ከዛ በኋላ discuss ማድረግ ጀመርን አብረን። ዛሬ ለልጆቻችን ምንድን ነው የምንወያየው? በሳምንት አንድ ቀን ኦንላይን አለና እናወራለን። ርዕስ ሰጣቸዋለሁ። ምንድን ነው የምታደርገው? ለምሳሌ ስለ ፖፖ ሊሆን ይችላል፣ ዳይፐር ማስተው ሊሆን ይችላል። ዛሬ ስለ አመጋገባቸው ብዙ ጊዜ በጣም የጠቀማቸው ነገር ቢኖር ስለ የተፈጨ ምግብ ምናምን ነበር እንደዚህ አይነት ልጆች የሚበሉት እና እንዴት መተው እንዳለባቸው እኔ ራሴን እንትን እያልኩ አሁን ወደ normal ምግብ የመጣውና እንዴት ማድረግ እንዳለባቸውና ምሳሌ ነው የምነግርህ። ይህን ሁሉ እንወያያለን። ከዛ ለምን በአካል ተገናኝተን ደግሞ ወሬ ባይን ይገባል እና ደግሞ ስንል የበለጠ በቃ እንዴ በቃ ፕሮግራሙን መዝጋት አቃተን። በጣም በቃ ያሉት እናቶች ምናምን ያላቸው እና ደግሞ መሰሎችን ማግኘት ማለት ችግሩን የሚረዳ ሰው ማግኘት ቀላል ነገር አይደለም። ስታወራው ራሱ ይቀልሃል። እንደዚህ ሆኜ እንደዚህ ሆኜ እንደዚህ አሳልፌ ስትል አሁን አንዲት እናት ሳትነግረኝ ያሳለፈችውን እረዳታለሁ። እና የሚረዳ ሰው ጋር አብረህ ህብረት ማድረግ ማህበር ማድረግ ጥሩ ነው። የቡና ጊዜ ያለን ምናምን ቡና እየጠጣን እየተጫወትን
ቡና ካለ ደግሞ ጨዋታውን በደንብ ይጨምራል።
ከዛ እናወራለን። ከዛ ደግሞ ሌሎች እቅዶች እናወጣለን ማለት ነው። ወደፊት ልጆች እንደዚህ አይነት ልጆችን ሰብስበን ይህ support group አሁን ዝም ብሎ ብቻ ተመካክሮ ብቻ አይደለም እና ማውጣት እቅዶች ምናምን ጀምረናል። አንዳንድ ሂደቶችንም ጀምረናል። እንደዚህ አይነት ልጆችን ሰብስበን ለማቆያ ማድረግ፣ ከዛ ልጆች እንደዚህ እንደ ኦጆ አይነት ማስተማር፣ ከዛ ደግሞ ለትምህርት ቤት ready ማድረግ ምናምን ከእናቶች ጋር ነው ይህንን የምናደርገው ማለት ነው። እና ይሄ support group ኣችን ዝም ብሎ አይደለም እና ብዙዎች እየተጠቀሙበት ነው። እና ይህንን ራሱ እንዲጀምር ያደረገኝ ይሄ ምክንያት ነው። እና በዚህ አጋጣሚ ሌሎችንም ልጠራቸው ፈልጋለሁ። ማለት መወያየት ነው። ከዛ ደግሞ ሌላ በጎ አድራጎቶች ጋር ምናምን ሄደን ደግሞ እንጎበኛለን። ስንጎበኝ ደግሞ ያ ያሉ ምን አይነት ልጆች እዛ ጋር እንዳሉ እና ደግሞ የሌሎችን pain አሁን እኛ እነዛን ህፃናቶች በቃ እኛ ስለሚሰማን የሄድነው እዛ እነሱን ስላየናቸው ደግሞ እነሱ ደስ ይላቸዋል በጣም። እንደዚህ አይነት ልጆች ብዙ ጊዜ በተለይ መንቀሳቀስ የማይችሉ፣ ማውራት፣ ማየት፣ መናገር ነው የማይችሉ ልጆች ሲሆኑ ደግሞ ወላጆቻቸው የሚሰማቸው ስሜት አለ እንዳልከው። እና ያንን ነገር ሄደህ የኔም ልጅ እንደዚህ ነው እና አይዟችሁ ምናምን ስትላቸው
ያለፍሽበትን መንገድ
ስትነግራቸው በቃ እኔ ብቻ አይደለሁም ለካ ያችን ናት እሷ ብቻ ነው የሚመስላት እንደዛ የሆነች ማለት ነው።
እሷ ብቻ የተጎዳች፣ እሷ ብቻ ባሏ ጥሏት
የሄደ ምናምን ነው የሚመስላት። ከዛ አንዳንዶች እኔም እኮ እንደዚህ ወይኔ ኧረ የእኔ ይሻላል ይላሉ አንዳንዱ ምናምን። እና በዚህ የተነሳ ይህንን support እኛ ሀገር ያለ አይመስለኝም፣ እስከዛሬ support group ምናምን ተብሎ ያለ አይመስለኝም። እኔ አንዳንዴ search ዝም ብዬ ሳደርግ support group ምናምን ይላ የሆነ መልእክት ይልኩልኛል በዋትሳፕ ምናምን እና አያለሁኝ። ከዛም ተነስቼ ነው እንዴ ይሄ ነገር እኮ ለኛ ያስፈልገናል፣ በቃ እኔ ራሱ ጀምሬው የለ ብዬ ከዛ በኋላ ነው የቀጠለው እና ብዙዎች ተጽናንተውበታል፣ ተጠቅመውበታል። ልጆቻቸው ፖፖ የተዉ፣ ምግብ የበሉላቸው፣ መድኃኒት even የት እንደሚገኝ፣ ሐኪም የት እንደሚገኝ፣ ፊዚዮቴራፒ ምን አይነት ፊዚዮቴራፒ መቼ ማሰራት እንዳለብን፣ ማይቀመጥ ልጅ መጀመሪያ ማቆም ማሰራት የለባችሁ ምናምን ምናምን። እንደ እኔ እኮ እንደዚህ አንዳንዴ ልጃቸውን ይዘው ማስኬድ ይፈልጋሉ እና እንደዛ እንደዛ አይነት ነገሮች ይጠቅማል። በቃ ዝም ብሎ አይደለም እና ይህንንም ስላደረግኩኝ እኔ በጣም ደስ ይለኛል። እናቶችንም ስላገኘው ሌሎችም አብረው ከኛ ጋር join ቢያደርጉ ምንም መስፈርት የለውም። እንደዚህ አይነት ልጅ ያላቸው ልጅ እኔ ነኝ owner ዋ፣ በቃ add አደርጋቸዋለሁ። ከዛ discuss እናደርጋለን። ከዛ ከኛ ሀሳብ ጋር ሰው አዎ፣ በምንገናኝበት ጊዜ፣ ጉብኝት በሚኖረን ጊዜ አንዳንድ ነገሮችን ይዘን ሄደን እንጠይቃለን ምናምን።
ቴሌግራም ላይ ማለት ነው።
እንደዚህ አይነት ፍላጎት ያለው ሰው CP ልጆች ያሏቸው እናቶችን ማበረታታት፣ አብረን ማውራት ምናምን ነውና እንዲመጡ ጋብዛለሁ።
ስለዚህ እኛም የቴሌግራም ቻናሉና ስልክ ቁጥርሽን ከታች description ላይ እናስቀምጣለን። ስለዚህ ይሄም ትልቅ የመፍትሄ አንዱ መንገድ ነው። እንግዲህ እንድትበረቺ ነው እኛም በዚህ አጋጣሚ የምንጠይቀው። ቀረ የምትይው ደግሞ ማመስገን ነው፣ ከምስጋና ጋር ከምንም ጋር ቀረ የምትይው ነገር ካለ?
እንግዲህ ማመስገን የምፈልገው ሁልጊዜ መጀመሪያ እግዚአብሔርን ነው ማመስገን የምፈልገው። እንደዚህ አድርጌ ማለት ጥበብንም ሰጥቶኝ፣ ጉልበትንም ሰጥቶኝ፣ ገንዘብንም ሰጥቶኝ፣ ሁሉንም ነገር ማለት ኦጁንም ሰጥቶኝ ለዚህ ነገር ያደረሰኝ እግዚአብሔርን በጣም አመሰግናለሁ። ሲቀጥል ደግሞ ባለቤቴን በጣም ነው የማመሰግነው። ብዙዎች ያላገኙትን፣ ሊደገፉ ያላገኙትን፣ ሊደረግላቸው የሚገባ ግን ያልተደረገላቸው፣ ሰነፍ ነኝ እኔ እና በጣም ሁሌ ነው የምለው አመሰግናለሁ። እና ደግሞ ጓደኞቼን፣ ቤተሰቦቼን አመሰግናለሁ። ከዛ ውጪ የፊዚዮቴራፒ ባለሙያዎች እዚህ ድረስ እንዲደርሱ፣ እዚህ እንዲደርስ ያደረጉ ባለሙያዎች አሉና እነሱንም አመሰግናለሁ። የጤና ባለሙያዎችን የእሱን ጤና እንትን የሚሉ ብቻ follow up ሲኖረው ሄጄ ወይ ደግሞ ሳማክራቸው ራሱ እንደዚህ ሆነ ብዬ ደውዬ ሳማክራቸው ምክር የሚሰጡኝ፣ ለእያንዳንዷ ነገር ወዲያውኑ ምላሽ የማገኘው እና ያው ሁሉ ነገር በቤቴ ስለሆነ ይህን ነገር support የሚያደርጉኝን በሙሉ ማመስገን እፈልጋለሁ። ጓደኞቼን ደግሞ በጣም ማመስገን እፈልጋለሁ። ከሁሉም በላይ እንትን ነው፣ ጸሎት ነው እና እውነት ነው፣ በጣም ነው በዚህ የሚያግዙኝ እና የእነሱን ጸሎት ፈጣሪ ሰምቶ ደግሞ እኔንም እያገዘኝ ስለሆነ ያመሰግናለሁ። ሌላ እንግዲህ በጣም ሁሉንም የእናቶች group ን ማመስገን እፈልጋለሁ። ይሄ የእናቶች group ማለት ብዙ followers ያለው ወደ አሁን 600 ሊሆን ነው እና እዛ ላይ ነው ማለት አይዞሽ፣ በርቺ፣ ጎበዝ፣ በቃ እንደዚህ ባይሉ፣ እዛ ላይ post የምታደርገው ነገር approve ባያደርጉልህ፣ ለሰዎች ባያስተላልፉልህ ይሄ መልእክት አይደርስም፣ እኛም እዚህ ቦታ አንደርስም፣ እነዛን እናቶችም አላገኝም እና እነሱን ደግሞ ማመስገን እፈልጋለሁ።
600,000 ማለት ነው። 600,000 እናት እንግዲህ ተመስግኗል። እኛም በጣም እኛ ደግሞ አንቺን በጣም ነው የምናመሰግነው። ለብዙ ሰዎች መፍትሄ ነው ይሄ፣ ምክንያቱም ልምድ ነው ከሁሉም ነገር በላይ ሰዎችን የሚያስተምረውና ያለፍሽበት መንገድ ለሁሉም ሰዎች አስተማሪ ነው። ለዛይን ቲዩብ ቤተሰቦች የምናስተላልፈው መልእክት በእንደዚህ አይነት ሂደት የሚያልፉ እናቶችን ሁላችንም support እናድርግ፣ ቢያንስ እንረዳ። መዝናኛ ቦታዎች ላይ የሚሰሩ፣ ሕክምና ቦታ ላይ የሚሰሩ፣ ሁሉንም ሰዎች በአግባቡና እናቶች ተስፋ እንዲሰንቁ አድርገው ቢያስተናግዱ ብለን የዛሬው መልእክታችንን በዚሁ እናጠቃልላለን። Subscribe ያደረጋችሁ ሰዎች በድጋሚ subscribe አድርጉ። ዛይን ቲዩብ ነበር። መልካም ቆይታ።
እኔም እናንተን አመሰግናለሁ ስለጋበዛችሁ።
እኛንስ ልልሽ ነበር።